ኢትዮጵያ አሁን ላይ ከተለያዩ ሀገራት ለመጡ ከ1.1 ሚሊዮን በላይ ስደተኞች ከለላና ድጋፍ እያደረገች ቢሆንም ዓለም አቀፍ ማህበረሰብ በቂ ድጋፍ እያደረገ አለመሆኑን የስደተኞችና ተመላሽ አገልግሎት ዋና ዳይሬክተር ጠይባ ሀሰን ገለጹ። ኢትዮጵያ የስደተኞች መነሻ፣ መተላለፊያና መዳረሻ ሀገር መሆኗን የብሔራዊ ፍልሰት ምክር ቤት መረጃ ያሳያል። በርካታ ዜጎቿ በተለያየ ምክንያት በህገወጥ መንገድ ለስደት እየተዳረጉ በመዳረሻ ሀገራት ስቃይና እንግልት እየደረሰባቸው መሆኑም በተደጋጋሚ ይነሳል። ለዚህም መንግስት መደበኛ ያልሆነ ስደትን ለመከላከልና በችግር ላይ የሚገኙ ዜጎችን ከሀገራት ጋር በመነጋገር ወደ ሀገራቸው ለመመለስ እየሰራ ይገኛል። የስደተኞችና ተመላሾች አገልግሎት ዋና ዳይሬክተር ጠይባ ሀሰን መደበኛ ያልሆነ የዜጎች ስደት ለሀገር ትልቅ ጫና የፈጠረ መሆኑን ይናገራሉ። ኢትዮጵያ ከተለያዩ ሀገራት የሚመጡ ስደተኞችን ያስተናገደች ቢሆንም ዜጎቿ ደግሞ በህገወጥ ስደት ለችግር እየተዳረጉ በመሆኑ ጉዳዩ አሳሳቢ ሆኗል ብለዋል። ከተለያዩ ሀገራት መንግስታት ጋር ዲፕሎማሲያዊ ውይይት በማድረግ መንግስት ዜጎችን ወደ ሀገር ቤት እየመለሰ መሆኑን ገልጸዋል። ለአብነትም በሳውዲ አረቢያ እስር ቤት በችግር ውስጥ የነበሩ ዜጎችን የመመለስ ስራ ተጠናክሮ መቀጠሉን ጠቅሰዋል።
መንግስት ለዜጎች ቅድሚያ በሚሰጠው መሰረት ክብራቸውና ደህንነታቸው በተጠበቀ መልኩ ከሳውዲ ሀገር እስር ቤቶች የሚገኙ ዜጎች ወደ ሀገር በሰላም እንዲመለሱ ተደርጓል። ይሄ ጥሩ ነገር ነው። ከተመለሱ በኋላም የማስመለሱ ስራ ቀጥሎ ከማህበረሰቡ ጋር እንዲገናኙ፣ የተለያዩ ስራ እድል ፈጠራ እንዲሰራላቸው፣ ከማህበረሰቡ ጋር እንዲዋሃዱ እና የተለያዩ መጠነ ሰፊ የሆኑ ስራዎች ተሰርተዋል።
ኢትዮጵያ አሁን ላይ ከ26 ሀገራት የገቡ ከ1.1 ሚሊዮን በላይ ፍልሰተኞችን ተቀብላ ተገቢውን ጥበቃና ከለላ በማድረግ ዓለም አቀፍ ስምምነቶችን በአግባቡ እየፈጸመች ትገኛለች ብለዋል።
በሀገራችን ከ1.1 ሚሊዮን በላይ በአሁኑ ሰዓት ስደተኞች ወይም ደግሞ የውጭ ዜጎች ይገኛሉ። እነዚህ የውጭ ዜጎች አያያዙም ወይም ደግሞ አስተዳደራዊ ሁኔታ ስናየው ዓለም አቀፋዊ መልክ ያለው ነው። ሕጎች አሉ፣ የስምምነት ማዕቀፎች አሉ። ኢትዮጵያም እንደ አንድ ሀገር የዓለም አቀፍ ማህበረሰብ አካል እንደሆነችው ሀገር እነዚህን ሕጎች፣ የስምምነት ማዕቀፎች፣ የአህጉራዊ አፍሪካን፣ የቀጠናችንን የመሳሰሉት ሕጎች መሰረት በማድረግ የስደተኛን አያያዝ እየመራች ያለች ሀገር ናት። በዚህ ረገድ እየተሰሩ ያሉ ስራዎች ጥሩ ናቸው።
በተለያዩ የዓለም አካባቢዎች ያሉ ግጭቶች፣ ድህነትና ስራ አጥነት ህገወጥ ስደትን እያባባሱ መሆኑን ጠቅሰው ወደ ኢትዮጵያ የሚገቡ ፍልሰተኞችና ጥገኝነት ጥያቄዎች ቁጥር በየጊዜው እየጨመረ መምጣቱን ገልጸዋል። ለችግሩ ምላሽ ለመስጠት ዓለም አቀፋዊ ትብብር ያስፈልጋል ያሉት ዋና ዳይሬክተሯ አሁን በተጨባጭ ያለው ትብብርና ድጋፍ ግን እየቀነሰ መሆኑን ተናግረዋል። ለጋሽ ሀገራትም ጦርነትና መሰል ተደራራቢ ችግር ሳቢያ ለሰብአዊ ድጋፍ የሚውል በቂ ሀብት ለመመደብ መቸገራቸውን እየገለጹ ነው ብለዋል። በዚህም ምክንያት በኢትዮጵያ ለስደተኞች ድጋፍ ከለጋሽ የሚገኘው ሀብት ውስን በመሆኑ ለችግሩ ምላሽ ለመስጠት ዓለም አቀፋዊ ትብብር እንዲደረግ ጠይቀዋል።
በእኛ በኩል ዓለም አቀፋዊ ግዴታም ስላለብን ስደተኞችን ተቀብለን እያስተናገድን ነው ያለነው። Resource ኡን የማቅረብ ግዴታ ደግሞ ያለበት ዓለም አቀፍ ማህበረሰቡ ነው። ይሄ ግዴታ ነው። በ1951 ኮንቬንሽን ላይ clearly የተቀመጠ ነገር ነው። በእርግጥ በዚህ መሰረት እየሰሩ አይደለም። ለ resource ኡ መመናመን የሚያነሱት ነገር በዓለም ላይ በርካታ ግጭቶች፣ በርካታ ችግሮች እየተበራከቱ ነው። በተለይም የራሽያንና የዩክሬንን ጦርነት ተከትለው እንዲሁም ሌሎች ሌሎች ቦታዎችም ሁሉም ኮሪደር ላይ በአሁኑ ሰዓት ግጭቶች፣ ጦርነቶች አሉ። በዛ ምክንያት ለአፍሪካም ይሁን ለኢትዮጵያ የሚደርሰው የ resource መጠን እየቀነሰ መሆኑን ነው የሚያሳዩት።
ኢትዮጵያ ዓለም አቀፋዊ ለጋሾች የሚያደርጉት ድጋፍ እንዲጠናከር ከመጠየቅ ባለፈ ስደተኞችን ተጠቃሚ የሚያደርጉ ዘላቂ የፖሊሲ ስራዎችን እያከናወነች ነው ብለዋል። በዚህም ስደተኞችና ተቀባይ ማህበረሰቡን ያማከለ ዘላቂ የልማት ስራ እየተተገበረ እንደሚገኝ ተናግረዋል።
ስደተኛን ያማከሉ የልማት ፕሮጀክቶች ስደተኞቹን እንዲሰሩ ህጎች ስላሉን ይሄንን መሰረት በማድረግ ስደተኛው የኑሮ ማሻሻያ ስራዎች እንዲሰራና የተለየ intervention ተከትለን እየሰራን ያለ ነው።